የኢትዮ ቴሌኮም የቴሌቪዥን፣ የሬዲዮና የፕሮግራሞች ማስታወቂያ ግዢ የሀገሪቷንም ሆነ የድርጅቱን የግዢ ስርዓት ያልተከተለና በሙስና የተሞላ መሆኑን የቴሌኮም ውስጥ አዋቂ ምንጮች ለኦኤምኤን የላኩት መረጃ አጋለጠ። ድርጅቱ የቴሌቪዥን፣ የሬዲዮ ማስታወቂያዎችን ጨምሮ ሌሎች ፕሮግራሞችን ያለምንም ጨረታ ለተወሰኑ የሚዲያ ተቋማት ብቻ እንደሚሰጥ ነው መረጃው ያመላከተው። በሌላ በኩል ደግሞ ለኢትዮ ቴሌኮም ዋና ስራ አስፈጻሚ ለአንድ ዝግጅት የሚወጣው የልብስና የመዋቢያ ቁሳቁሶች ዋጋ ከ100,000 ብር በላይ እንደሚሆንም ከድርጅቱ ውስጥ አዋቂዎች የደረሰን መረጃ አመላክቷል። ለተለያዩ ዝግጅቶችና ሆቴሎች የሚቀርቡ አቅርቦቶችም ውድና ቅንጡ መሆናቸውን ለመረዳት ተችሏል። ከደረሰን መረጃ ለኦኤምኤን ሾልኮ የደረሰውን መረጃ ጫልቱ ተፈው እንደሚከተለው አጠናቅራለች።
በሀገሪቱ ስመጥር ከሆኑት ግዙፍ ተቋማት መካከል ኢትዮ ቴሌኮም አንዱና ዋነኛው ነው። ታዲያ ይህ ድርጅት ከቅርብ ጊዜ ወዲህ ስሙ በብልሹ አሰራርና ሙስና እየተነሳ ነው። የድርጅቱ ውስጥ አዋቂዎች ለኦኤምኤን የላኩት ሰነድ ድርጅቱ በአንድ ብሔር ተወላጆች የበላይነት ከላይ እስከታች ከመያዙም በላይ በየጊዜው የሚሰሩት የኢትዮ ቴሌኮም የቴሌቪዥንና የሬዲዮ ፕሮግራሞችና ማስታወቂያዎች ግዢ የሀገሪቱንም ሆነ የድርጅቱን የግዢ ስርዓት ያልተከተለና በሙስና የተሞላ መሆኑን አረጋግጧል። በሕጉ መሰረት ማንኛውም የመንግስት ተቋማት የግዢ ሂደት የሀገሪቱን የግዢ መመሪያ የመከተል ግዴታ እንዳለበት የሚጠቁመው ይህ ሰነድ ኢትዮ ቴሌኮም ከዚህ በተቃራኒ የቴሌቪዥን፣ የሬዲዮና የተለያዩ ፕሮግራሞች ማስታወቂያ ግዢ የሚያከናውነው በዋና ስራ አስፈጻሚዋና በግዢ ኃላፊዎች መምሪያ ብቻ መሆኑን አስረድተዋል። ግዢዎቹ የሚፈጸሙትም በአገልግሎት ሰጪ ድርጅቶች አቅም ላይ ተመስርቶ ሳይሆን የድርጅቶቹ ባለቤቶች ብሔርና ማንነት እንዲሁም ፖለቲካዊ አመለካከት ታይቶ ለሙስና ምቹ አመለካከት ያላቸው ብቻ ተለይተው ያለአንዳች ጨረታ ስራው እንደሚሰጣቸውም ተጠቅሷል። ለብሔር ብሔረሰቦች ጥላቻ አድሏዊ አመለካከቶች ያሏቸውና አሮጌውን ንጉሳዊ ስርዓት የሚናፍቁ እንደ አባይ ቲቪ፣ ሀገሬ ቲቪ፣ ኢሳት ቲቪ፣ አስራት ቲቪ፣ አሃዱ ቲቪ፣ አሃዱ ኤፍኤምን ጨምሮ ሌሎች የቴሌቪዥን ጣቢያዎችና ኤፍኤሞች የዚህ እድል ተጠቃሚ የሆኑ ተቋማት መሆናቸውን ውስጥ አዋቂዎች ለኦኤምኤን አስረድተዋል። ይህም የሆነበት ምክንያት እነዚህን ተቋማት በእጅ አዙር በገንዘብ ለማጠናከር መሆኑን ገልጸዋል። ድርጅቱ ለእነዚህ ተቋማት ያለምንም ጨረታና መስፈርት የቴሌቪዥንና የሬዲዮ ፕሮግራሞች ማስታወቂያ ግዢ መፈጸሙን የሚጠቁሙት ውስጥ አዋቂዎቹ አድሏዊነትና ሙስና ኢትዮ ቴሌኮምን ቤቱ ካደረገ ሰነባብቷል ብሏል። ከዚህም በተጨማሪ ተጽዕኖ መፍጠር የሚችሉ ታዋቂ ግለሰቦች ፖለቲካዊ አመለካከትን ማዕከል ባደረገ መንገድ ያለምንም መስፈርትና ጨረታ ለማስታወቂያ ስራ የተከፈለ በማስመሰል ከፍተኛ ክፍያ እንደሚከፈላቸው ከኢትዮ ቴሌኮም ውስጥ አዋቂዎች የደረሰን ሰነድ ያመላክታል። ለአብነትም ሰለሞን ቴክቶክ ከኢትዮ ቴሌኮም ዋና ስራ አስፈጻሚ ጋር ካደረገው ቃለ መጠይቅ ላይ አጫጭር ቪዲዮዎችና ምስሎችን ለማስታወቂያ ስራ በመጠቀሙ ብቻ በአንድ ጊዜ ከ20 ሚሊዮን ብር በላይ ክፍያ እንዲፈጸም መደረጉን መረጃው ጠቁሟል። አሁን ባለው አሰራር ድርጅቱ ቢያንስ በወር ሁለት ጊዜ የተለያዩ ዝግጅቶችን የሚያደርግ ሲሆን በፕሮግራም አቅርቦት ላይ የተሰማሩ ኩባንያዎች ከአንድ ብሔር ብቻ የተወከሉና አንድ አይነት ፖለቲካዊ አመለካከቶች ያሏቸው የሬዲዮና የቴሌቪዥን ድርጅቶች ናቸው። ይህም የሚሆነው በኢትዮ ቴሌኮም ዋና ስራ አስፈጻሚና የማስታወቂያ ክፍል ኃላፊዎች ፍላጎት መሆኑን መረጃው አሳይቷል። በሌላ በኩል ለአንድ ዝግጅት ለዋና ስራ አስፈጻሚዋ የሚወጣው የልብስና የመዋቢያ ቁሳቁሶች ዋጋ ከ120 ሺህ ብር በላይ እንደሚሆን ከድርጅቱ ውስጥ አዋቂዎች የደረሰን መረጃ አመላክታል። የሙሉ ልብስ አልባሳት ግዢው ከሳራ ዲዛይን እንደሚፈጸም የተገለጸ ሲሆን ዲዛይነሯ ከዋና ስራ አስፈጻሚዋ ጋር የግል ትውውቅ እንዳላት ተገልጿል። ግንኙነታቸውም የጋራ ጥቅምን ማዕከል ያደረገ አጋርነት ነው ተብሏል። አብዛኛዎቹ የቴሌቪዥንና የሬዲዮ ማስታወቂያዎችና ፕሮግራሞች ድርጅቱና የድርጅቱን ምርቶች ከማስተዋወቅ ይልቅ የአፈጻጸም ጉድለቶችን በሚዲያ ጩኸት ለመደበቅ የሚሰሩ መሆናቸውንም ሾልኮ ከድርጅቱ ውስጥ አዋቂዎች የደረሰን መረጃ አመላክታል። ከዚህም በተጨማሪ የሆቴል ክራይ፣ የመድረክ ስራ፣ ልዩ ልዩ ስጦታዎችና ለተለያዩ ዝግጅቶች የሚፈለጉ እቃዎች በሙሉ ለውስንና የሙስና ሰንሰለት ውስጥ ላሉ አቅራቢዎች በጣም ውድ በሆነ ዋጋ ያለምንም ጨረታ እንደሚሰጡም የድርጅቱ ሰነዶች አመላክተዋል።
ለተለያዩ ዝግጅቶች የሚመረጡ ሆቴሎችና አቅርቦቶችም ውድና ቅንጡ መሆናቸውን ለመረዳት ተችሏል ከደረሰ መረጃ። ይህም የሀገር ሀብት የሆነውን ድርጅት ለከፍተኛ ወጪና ብክነት እንዳጋለጠውም ተገልጿል።